ኮ ቲዩብ።
ሰላም ቤተሰቦች፣ እንደምን አላችሁ? እኔ ደህና ነኝ። ባላችሁበት ሰላማችሁ ይብዛ። ዛሬም በአዲስ ቪዲዮ ተመልሻለሁኝ። የዛሬ በጣም ለየት የሚል ቪዲዮ እንደሚሆን ተስፋ አድርጋለሁኝ። ለዚህ ጠቃሚ ለሆነ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክት አንዴ በመጫን እኔ በየጊዜ የምለቀውን ቪዲዮ ወደ እናንተ እንዲደርስ ማድረጋችሁን አትርሱ። እሺ ቤተሰቦች፣ ዛሬም በአዲስ ቪዲዮ ተመልሻለሁኝ። ዛሬ ይዤላችሁ የመጣሁት እንዴት አድርገን upload በምናደርግበት ሰዓት ምን ምን setting ማስተካከል አለብን፣ በቅርብ ጊዜ ውስጥ ብዙ subscribe ለማግኘት ምን ምን setting ኦችን አስተካክለን መጻፍ። መጀመሪያ ወደ Google Chrome ኣችን እንሄዳለን። ወደ Google Chrome ኣችን ከሄድን በኋላ search bar ጋር እንሄዳለን። እዚህ ጋር እንደምታዩት እዚህ ምልክት ያረኩበት ቦታ ላይ search bar ጋር እንሄዳለን። YouTube Studio ብለን search እናደርጋለን። ከዛ በፊት ግን እዚህ ጋር ሶስት ነጠብጣብ አለች ከላይ፣ እሷን እንነካዋለን። ከዛ በኋላ desktop site ላይ እናደርገዋለን ማለት ነው። ከዛ በመቀጠል እዚህ ጋር እንደምታዩት በመጀመሪያ ላይ YouTube የሚል አለ። እሱን click እናደርገዋለን። በመቀጠል እንግዲህ ወደ YouTube Studio ኣችን ይከተናል ማለት ነው። እዚህ ጋር ነው እንግዲህ የምናስተካክለው ማለት ነው። ቪዲዮ upload ከማድረጋችን በፊት የምናስተካክለው setting ኦች አሉ ማለት ነው። እሱን በየደረጃቸው አሳያችኋለሁ ማለት ነው። እስኪ ምንድን ነው የምናደርገው፣ ቪዲዮ እንዴት ነው upload የምናደርገው ብላችሁ ለጠየቃችሁ መልስ የሚሆነውን ቪዲዮ ነው ይዤላችሁ የመጣው። ስለዚህ እስከ መጨረሻ ተከታተሉኝ ማለት ነው። እዚህ ጋር ቀስት ምልክት ያረኩበት ቦታ አንድ ጊዜ click እናደርጋለን። ቪዲዮውን upload ለማድረግ አሊያም ደግሞ ያዘጋጀነውን ቪዲዮ ወደ YouTube ለመልቀቅ ማለት ነው። ከዛ በኋላ እዚህ ጋር ቀይ ምልክት ያረኩበት ቦታ ቀስት ምልክት አለች። እሷን አንድ ጊዜ click እናደርጋታለን። እሷን click ካረግናት በኋላ እንግዲህ ወደ file manager ወይ ለምሳሌ እዚህ ጋር እንደምታዩት እኔ intro ነው፣ ግን ዝም ብዬ ለእናንተ ለማሳየት ስለሆነ click አረኩት። ከዛ በኋላ እንደዚህ አይነት dashboard ይከፈትልናል ማለት ነው። እንደዚህ አይነት window ይከፈትልናል። ከዛ በኋላ እዚህ ጋር ነው እንግዲህ የምናስተካክለው ማለት ነው። Title ይላል እዚህ ጋር አንደኛ ላይ የምታዩት title ማለት ቪዲዮን በተመለከተ የለቀቅነው ቪዲዮ ምን እንደሆነ ለሰዎች እንዲገባቸው ወይም ደግሞ ሰዎች አንብቦ ሊረዱት የሚችለው የቪዲዮ አይነት ቪዲዮን ከማየታቸው በፊት የምንጽፍበት ቦታ ነው ማለት ነው። እኔ የለቀኩት short video ነው።
Hey there.
እንደነገርኳችሁ short video Intro ስለሆነ short ስለሆነ short ከሆነ የምንለቀው #shorts video ብለን search እናደርጋለን ማለት ነው።
Subscribe to my channel. And also press this bell icon.
ብዙ ሰው ግን እዚህ ጋር የሚያስቀምጠው ሊለቀው የሚችለው short ስላልሆነ ቪዲዮን የሚመለከት ነገር መጻፍ አለበት። ለምሳሌ ዩቲዩብን በተመለከተ ቪዲዮ ከሆነ የለቀቅነው YouTube channel አከፋፈት ብዬ እጽፋለሁ ማለት ነው። Title ቦታ ላይ YouTube channel አከፋፈት፣ ስለ YouTube ከሆነ የጻፍኩት ቪዲዮ፣ የሰራሁት ቪዲዮ YouTube channel አከፋፈት ብዬ በአማርኛ እጽፋለሁ። ከዛ በመቀጠል how to create YouTube channel ብዬ ደግሞ በእንግሊዝኛም እጽፋለሁ ማለት ነው። እነዚህ በሁለቱም language የተጻፉት፣ በ Amharic ም በእንግሊዝኛም የተጻፉት search ሲደረጉ በመጀመሪያ ደረጃ ሊወጡልን የሚችል ስም ናቸው ማለት ነው። ስለዚህ ይሄን ጽፈን ከጨረሰን በኋላ ምንድን ነው የምናደርገው? ተከታተሉኝ። እዚህ ጋር እንደምታዩት title ኡን በሚገባ ጽፌ ጨርሻለሁ ማለት ነው። ከዛ በመቀጠል እንግዲህ ወደ description ነው የምናልፈው። እዚህ ጋር እንደምታዩት description ላይ ብዙ የ social media የምገኝበት link ኦችን አስቀምጫለሁ። ፌስቡክ አለ፣ ቴሌግራም አለ፣ እንዲሁም የዩቲዩብ link አለ። እናንተም ማድረግ ያለባችሁ እነዚህ ናቸው ማለት ነው description box ላይ። ከዛ በኋላ እዚህ ጋር thumbnail እናስቀምጣለን። ለዛኛ ቪዲዮ thumbnail እምቢ ብሎኛል፣ upload ለማድረግ thumbnail ማስቀመጫ ቦታ እምቢ ብሎኛል ላላችሁ መፍትሄው እንግዲህ YT Studio የሚል ወይም ደግሞ YouTube Studio የሚል ሶፍትዌር Android ስልካችሁ ላይ ማውረድ አለባችሁ።
Hey there. Subscribe to my channel. And also press this bell icon.
Play Store ላይ ገብታችሁ YouTube Studio ብላችሁ ካወረዳችሁ ታገኙታላችሁ ማለት ነው። እዚህ ጋር እኔ አውርጄ ስለሆነ ያለሁት እዚህ ጋር ላሳያችሁ። YT Studio ውስጥ ገባለሁ። ከዛ በመቀጠል እንደዚህ እንደምታዩት YT ከከፈትኩ በኋላ እዚህ ጋር ነው እንግዲህ thumbnail ኡ እምቢ ካለን ማስቀመጥ የምንችለው። ቅድም upload ያደረኩት ቪዲዮ እዚህ ጋር እንደምታዩት drafts ውስጥ ነው የሚቀመጥልን። Draft የሚለው ከመጣላችሁ እሱን አንድ ጊዜ click ታረጉታላችሁ። ከዛ በኋላ thumbnail ኡን በዚህ መልኩ ማስቀመጥ እንችላለን ማለት ነው። እዚህ ጋር እንደምታዩት ይሄው ቀይ ምልክት ያደረኩበት ቦታ የእርሳስ ምልክት አለች። እሷን አንድ ጊዜ click አረጋታለሁ። አሁንም ከላይ እንደምታዩት እዚህ ጋር ምልክት ያረኩበት ቦታ የእርሳስ ምልክት አለች። እሷን አንድ ጊዜ አሁንም click አረጋታለሁ ማለት ነው። ከዛ በመቀጠል እንግዲህ thumbnail ኣችን ያዘጋጀነው የሚያምር thumbnail ወዳለበት ፋይል ይወስደናል። እዛ ውስጥ ገብተን thumbnail ኣችን ቪዲዮአችን ላይ እናስገባለን ማለት ነው። ለምሳሌ እኔ ለእናንተ ለማሳየት ብቻ ስለሆነ ቪዲዮን የማይመለከት thumbnail አንድ thumbnail ዝም ብዬ የቻናል ግምገማ የሚል ከዚህ በፊት የሰራሁበት thumbnail ነው። እሱን ላስገባበት። ከዛ በመቀጠል save አረገዋለሁ። ከዚህ እወጣለሁ ማለት ነው። እንግዲህ refresh ስታደርጉ ይሄን ቅድም እምቢ ያለን ቦታ ላይ thumbnail ኡ ገብቶልናል ማለት ነው። በኋላ አሳያችኋለሁ መግባትና አለመግባቱን። ከዛ በኋላ ያለውን setting ኦችን ወደ ማስተካከል ደረጃ እንሄዳለን ማለት ነው። አሁን እና ከዚህ ቀጥሎ የምናገኘው እንግዲህ ብዙ ክፍት የሆኑ setting ኦች፣ መስተካከል ያለባቸው setting ኦች እዚህ ጋር ቀይ ምልክት ያደረኩበት ቦታ ይታያል። እዚህ ጋር አሁን እችኛውን ነው click ማድረግ ያለብን። አንደኛ ላይ ያለው ላይ ካስቀመጣችሁ ለልጆች የሚሆን ቪዲዮ ብቻ ስለሆነ ሁለተኛ ላይ ነው የምናደርገው ማለት ነው። ከዛ በኋላ ከታች ያለችው ቀስት ምልክት ያደረኩበት ቦታ አንድ ጊዜ click እናደርጋለን እሱንም ማለት ነው። ከዛ በመቀጠል እችኛን setting click እናረጋታለን። ከዛ እንደምታዩት "Yes, restrict my video to viewers over 18" የሚል አለ። "No, don't restrict my video to view over 18 only" የሚል አለ። ከ18 ዓመት በላይ ያለው ሰው እንዲያይልን ይሄንን ቪዲዮ ሁለተኛ ላይ እናረጋለን ማለት ነው። ከዛ በኋላ ከታች ያለችውን show more የምትል setting ነካ እናረጋታለን። ከዛ በመቀጠል ያሉትን setting ኦች ናቸው በጣም ወሳኝ የሆኑ setting ኦች ማለት ነው። Show more የምትለውን አንድ ጊዜ click እናደርጋለን። ከዛ በኋላ እዚህ ጋር እንግዲህ እንደምታዩት ብዙ የሚጠቅሙን setting ኦች አሉ። በመጀመሪያ ላይ የምናገኘው እንግዲህ "My video contains paid promotion like a product placement, sponsorship or endorsement" የሚል አለ። እሱን አንድ ጊዜ click እናደርጋለን። ምንድነው የሚጠቅመን ካላችሁኝ የኛ የምንለቀው ቪዲዮ promotion እንዲሰራልን አሊያም ደግሞ YouTube promote እንዳደረግልን፣ ብዙ ሰው ጋር እንዲያስተላልፍልን ቪዲዮቻችን እሷን አንድ ጊዜ click እናደርጋታለን። እንደምታዩት click አድርጊያታለሁ ማለት ነው። ከዛ በመቀጠል የምናገኘው እንግዲህ tags የሚል አለ። Tags ማለት የኛ ቪዲዮ upload ካደረገን በኋላ ሰው search አድርጎ ሊያገኘው የሚችል keyword ኦችን እንጽፍበታለን ማለት ነው። ለምሳሌ እኔ የማስተምረው ስለ YouTube channel ከሆነ YouTube channel ን የተመለከተ ሊሆን ይችላል። እንደምታዩት YouTube channel አከፋፈት ነው የሚለው title። እሱን የተመለከተ ሰው ያን search ሲያደርግ የኔ YouTube ሄዶ እኔ የለቀኩት ቪዲዮ ሄዶ ለነዛ ሰዎች እንዲታይ ያደርግልናል ማለት ነው። በዛ አማካይነት እንግዲህ ቻናላችን ቶሎ የማደግ እድሉ በጣም ሰፊ ስለሆነ tag በጣም ወሳኝ ነው። #YouTube channel አከፋፈት ብዬ ከዛ በኋላ እዚህ ጋር እንደምታዩት ታች ወርጄ go ይላለው ማለት ነው። በኮምፒውተራችሁ የምትጠቀሙ ደግሞ enter የሚል ከነካችሁ ያ ይመጣላችኋል ማለት ነው። ከዛ በመቀጠልም አሁንም በጣም ብዙ እስከ 500 word ኦች መጻፍ እንችላለን ማለት ነው።
አሁንም #YouTube ብዬ go እላለሁ። ከዛ በመቀጠል አሁንም hashtag የራሴን የቻናሌ ስም ጽፋለሁ። #ሚኮ ቲዩብ go እላለሁ። አሁንም ከዛ በኋላ አሁንም እንደምታዩት እንግዲህ hashtag በእንግሊዘኛ ሚኮ ቲዩብ enter አረጓለሁ ማለት ነው። ምክንያቱም ስማችሁ search ሰው ሲያደርግ በአንደኛ ደረጃ እንዲመጣላችሁ ከተፈለገ hashtag ን በመጠቀም የቻናላችሁን ስም ትጽፉላታል። በቃ search ተደርጎ ሊወጣ የሚችል፣ ሰው search ሲያደርግ የኛ ቪዲዮ ለዛ ሰው ሄዶ እንድታይ ሊያደርግልን የሚችል ነገር ነው የምንጽፈው። #አቡጊዳ ሚዲያ ብዬ ለምሳሌ search አድርግ ያለው የእሱን የአቡጊዳ ሚዲያ ሰው በሚመለከትበት ሰዓት የኔ ቪዲዮ ሄዶ ለዛ ሰው ይታያል ማለት ነው። በመቀጠል app tutorial ብዬ አስቀምጣለሁ ማለት ነው። ምክንያቱም ስለ app tutorial በሚያስተምሩበት ሰዓት የኔ ቪዲዮ ሄዶ እንዲታይላቸው። ከዛ በመቀጠል እዚህ ጋር እንደምታዩት እንግዲህ የቪዲዮ language ነው። No applicable የሚለው ላይ ብታስቀምጡ ይመረጣል። በአማርኛም በእንግሊዝኛም ልትለቁ ስለምትችሉ እኔ no applicable የሚለው ላይ አስቀምጫለሁ ማለት ነው።
Subscribe to my channel. And also press this bell icon.
በደንብ በትኩረት ተከታተሉኝ ይሄን step። እንግዲህ እዚህ ጋር ከዛ በመቀጠል የምናገኘው እንግዲህ category ነው። Category እንግዲህ የምትሰሩት ቻናላችሁ የሚሰራውን ነገር ነው እዚህ ጋር ማስቀመጥ ያለባችሁ። ለምሳሌ entertainment፣ comedy፣ music፣ blog፣ sport፣ gaming፣ በጣም የተለያዩ ፊልም፣ አኒሜሽን፣ በጣም የተለያዩ setting ኦች ይመጣሉ። ለምሳሌ እኔ ስለ ትምህርት ስለሆነ ለጊዜ እያስተማርኩ ያለሁት ወይም ደግሞ እያስተላለፍኩ ያለሁት እዚህ ጋር መጣና education ይላለሁ ማለት ነው። እዚህ ጋር education የምትለዋን አንድ ጊዜ click አረጋታለሁ። ከዛ በመቀጠል comments and ratings የምትል option ትመጣለች። ከዛ በኋላ እዚህ ጋር እንደምታዩት allow comments የምለው አለ። ከዛችኛ ደግሞ show how many viewers like and dislike this video፣ እሷን click ካረግናት የኛ የ like እና dislike ብዛት ለሰዎች እንዲታይ ወይም ደግሞ ቪዲዮቻችን ላይ ስንት ሰው like እንዳረገን ለማየት እንዲጠቅመን የምናሳይበት setting ነው ማለት ነው። እዚህ ጋር እንደምታዩት ይህንን ጨርሰናል። ይህንን በሚገባ check አድርገን ጨርሰናል ማለት ነው። ከዛ በመቀጠል እንግዲህ video elements ጋር እንገባለን። አሁን የለቀኩት ቪዲዮ short አጭር ስለሆነ ነው እንጂ እዚህ ጋር add screen የሚለው ቦታ ይከፈትልኝ ነበር። እኔ አሁን ማሳያችሁ add cards የምትል ናት። Add cards የምትለዋን ቦታ add የምትለዋን አንድ ጊዜ click አረጋታለሁ። ከዛ በኋላ የቪዲዮ የመጨረሻ አካባቢ ሄድና የአንዱን ቪዲዮ link ይሄኛው ቪዲዮ እየተጫወተ እያለ ከላዩ ላይ መቶ እንዲደረብበት እመርጣለሁ ማለት ነው። አንዱን ቪዲዮን ለምሳሌ ይሄን መርጫለሁ። እዚህ ጋር ከላይ እዚህ ጋር ይሄው እንደምታዩት የ10 ቀን 10 ቀን ውስጥ 4000 watch hour ለማግኘት የሚለው ቪዲዮዬ title ኡ እዚህ ጋር መጥቶልኛል ማለት ነው። ስለዚህ ይህንንም ጨርሰናል። ከዛ ቀጥሎ ያለው ምንድነው? Check፣ በጣም ወሳኝ setting እና በጣም ለዩቲዩብ ቻናላችን አስፈላጊ የሆነ setting ነው ይሄ። እዚህ ጋር ምን ይላል? Copyright no issues found ይለኛል። እኔ አሁን copyright ምንም አይነት copyright ምልክት የለም እያለኝ ነው። እናንተ ግን የሰውን ቪዲዮ የምትለቁ ከሆነ ወይም ደግሞ ሌላ ቻናል ላይ ተለቆ የነበረውን ቪዲዮ የምትለቁ ከሆነ እዚህ ጋር copyright ነው ብሎ ይነግራችኋል። ስለዚህ ጥንቃቄ ያስፈልጋል copyright ላይ። ቀጥሎ የምናየው እንግዲህ ይሄንን visibility የሚል setting ነው። ይሄ ምንድነው? የምንለቀው ቪዲዮ ሰው ጋር እንዲደርስ ወይም ደግሞ ማንም ሰው እንዳያይ አሊያም ደግሞ ከኔ ውጪ ማንም ሰው መመልከት የለበትም ብለን የምንመርጥበት option ነው። ስለዚህ እዚህ ጋር ምንድነው የምታደርጉት? Public የምትለዋን ላይ ታስቀምጣላችሁ። Private ላይ ላይም አታስቀምጡም፣ public ላይ ታስቀምጡታላችሁ ማለት ነው። ከዛ በመቀጠል እዚች ጋር ያለችውን አንድ setting አለች፣ set as instant premiere የምትል። እሷ ላይ ካስቀመጣችሁ እንግዲህ ምንድነው እኛ የምንለቀው ቪዲዮ ራሱ ብንለቅ እንደ live ለሰው ይታያል ማለት ነው። Live እንደገባ ሰው premiere እያደረገ ያስቀምጥልናል ማለት ነው። እንግዲህ ከዚህ በኋላ ያለን ጨርሰናል። Public ማድረግ ብቻ ነው፣ ቪዲዮቻችን ለሰው publish ማድረግ ብቻ ነው የቀረው። እዚህ ጋር መታችሁ upload ለማድረግ ስትፈልጉ እነዚህን setting ኦችን ከጨረሳችሁ በኋላ መጨረሻ ላይ publish የምትላለች ታች፣ እሷን ከነካችሁ publish ይሆናል ማለት ነው። እኔ public ማድረግ ስለማልፈልግ ለእናንተ ለማሳየት ብቻ ስለሆነ ተውኩት። አንድ setting ላሳያችሁ በመጨረሻ። እዚህ ጋር ወደ ኋላ back ብላችሁ ከመጣችሁ በኋላ እቺ setting ምልክት አለች። እሷን አንድ ጊዜ click እናደርጋለን። እንዴት አድርገን subscriber ኣችን መደበቅ እንችላለን የሚለውን ለተጠየቅኩት ጥያቄ መልስ እንዲሆነን ቻናል የሚለው ጋር ትመጣላችሁ። ከዛ በኋላ advanced setting የሚል ጋር ከመጣችሁ በኋላ ታች ትወርዱትና እዚህ ጋር እንደምታዩት subscribe count የምትላለች፣ እሷን በርታ ከሆነ የምናገኛት እናጠፋለን ማለት ነው። ካጠፋነው የኛ የ subscriber ኣችን ቁጥር ለሰው አይታይም ማለት ነው። ስለዚህ በጣም subscribe ኣችን መደበቅ በጣም ለቻናላችን ጥቅም አለው ማለት ነው። ከዛ እንደምታዩት እዚህ ጋር feature eligibility የሚለው ጋር እንመጣለን። እነዚህ enable ብሎ ነው ያለው፣ እኔ ጋር verify ሆነዋል። Verify ካልሆኑ ግን እያንዳንዱን ቀስቷን በመንካት verify ማድረግ አለባችሁ ማለት ነው። እዚህ ሁለተኛ ላይ ያለው ይሄ ስልክ ቁጥራችሁን ካስገባችሁ በኋላ ስልክ ቁጥራችሁ ላይ የሚመጣላችሁን የ verification code በማስገባት verify ታደርጉታላችሁ። ከዛ በኋላ enable የሚል ይመጣላችኋል።
እሺ ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። እንደተማራችሁበት ተስፋ አድርጋለሁኝ። ቀጣይ አስተማሪ የሆኑ ቪዲዮዎችን ይዤላችሁ መጣለሁኝ። በሌላ ቪዲዮ እስክንገናኝ ድረስ ሁሌም እንደምላችሁ ሰላምና ጤና።